السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው ጤንነታችሁ? ሁሉ ነገር ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያድርጋችሁ፣ በያላችሁበት ሁላችሁንም ይጠብቃችሁ እያልኩኝ ዛሬ ይሄንን ዘይት እንድትሰሩ ልጋብዛችሁና ትልቅ ለውጥ ያየሁበት በጣም በውድ የሚሸጥ ዘይት ነው። ለሚሰባበር ጸጉር፣ ንቅል ብሎ ለሚወጣ፣ ለሸሸ ጸጉር፣ ለማያድግ ብቻ ለውበት፣ ለጥንካሬ ትልቅ ለውጥ ያለው እሬት ታውቃላችሁ። ቢሆንም ግን በዚህ መልኩ ደግሞ እንድትሰሩ ትፈልጋለሁ ማለት ነው። በጣም ነው የወደድኩት። ልጣጩ ላይ ያለው ጥቅም ከጄሉ ይልቅ ልጣጩ ላይ ያለና እንዲህ steam አድርጋችሁ በተረጋጋ መልኩ ልክ እኔ እንደሰራሁት ስሩትና ሞክሩት እላችኋለሁ። ወደ አሰራሩ እንገባለን። Organic ኩ ቢሆን የተመከረ ነው። ከዛ በኋላ በደንብ ነው ማደርቀው። እንደ ቀላል አታዩት ማድረቃችን ማለት ነው። በፎጣ ነገር ትልቅ ሚስጥራዊ ጥቅም አለው ማለት ነው። ማድረቃችን እና በደንብ ማጠባችን ጥቅሙ ከፍ ያለ እንዲሆን ያደርገዋል። በዛ ላይ ደግሞ እሳት እንዳይፈጅ፣ አሁን እርጥብ ከሆነ በደንብ ከፈጨነውና እንደ ጁስ ካደረግነው ውሃ ያወጣል፣ እሳት ይፈጃል። እዛ ላይ ሲንተከተክ ያለውን ጥቅም ሁሉ እንዲወስደው ያደርጋል። እንደዚህ ግን ድርቅ አድርገን ካበሰልነው steam እየሆነ ቀስ ብሎ በቀላሉ የምናወጣው ያ ውሃ ወይንም ደግሞ እርጥበቱ በእሳት እንዲሄድ ጊዜ እንዲፈጅ አናደርገውም። ውጭ ላይ ማድረቁ በሶፍት በደንብ በፎጣ ነገር አድርቀን ማስገባቱ ዘይቱ እንዳይበላሽ፣ ሽታው እንዳይበላሽ፣ እሳት ላይ በደንብ ቆይቶ ያለው ጥቅም ተኖ እንዳይወጣ ይረዳናል። ስለዚህ በደንብ ይታጠብ። Organic ቢሆን ይመረጣል። ኢትዮጵያ ካለን ግን organic ነው። ስደት ላይ ላለን ሰዎች የሚነፉበት የሚቀላቅሉበት ነገር ስላለ organic ኩን ግዙት። ከዛ አጠብኩት፣ ድቅቅ አድርጌ ከተፍኩት፣ ትንሽዬ ሸርከት አድርጌ ደግሞ ፈጨሁት። እንደምታዩት በደንብ ጁስ አድርገን መፍጨት የለብንም። እሱም ደግሞ ሌላ ጣጣ አለው፣ አይጠለልም በደንብ። ከዛ በኋላ ደግሞ እሳት ላይ ከዘይቱ ጋር ለመለየት ስንል በደንብ እሳት ላይ መቆየት አለበት። ስለዚህ ተኖብን ጥቅሙ more የቀነሰ ስለሚሆን እንደዚህ ሽርከትከት አድርገን ብንፈጨው የተመከረ ነው። ትልቅ ለውጥ ስላየውበት ነው። ሁሉንም ሰርቼ ስላየሁት ይሄ በልጦ ነው የታየኝ። እንደዚህ ሽርከትከት አድርጌ በመፍጫ ነገር ካደቀቅኩት በኋላ በደንብ ያልደቀቀ ነው እንደምታዩት። ከዛ ወደ 2 ማንኪያ የሚሆን እንደ ብዛቱ እንደምትፈልጉት ለመሞከር ከሆነም ደግሞ በትንሹ መስራት ትችላላችሁ። የ2 ማንኪያ የኮኮናት ዘይት ነው የተጠቀምኩት። የግድ ኮኮናት መሆን የለበትም። የ avocado oil ካላችሁ፣ የወይራ ዘይት፣ ምንም ከሌለን ደግሞ ዘይት ነገር የምግብ ዘይት ለምግብነት የምትጠቀሙት የ vegetables oil ዘይትም ይሆናል። ከዛ በኋላ የኮኮናቱን 2 ማንኪያ ያህል ከጨመርኩበት፣ ይሄኛው ደግሞ የምታዩት አሁን የጨመርኩት የወይራ ዘይት ነውና እሱንም በግምት ያው እጃችሁ ከለመደና መስራት ከለመዳችሁ ብዙ measure አታደርጉምና አልለካሁትም። ከዚህ እዚህ የሚል መለኪያ አልተጠቀምኩም፣ በግምት ነው የጨመርኩበት። ከዛ ትልቁ ጥሩ ነው ብዬ የምመክራችሁ ደግሞ እንደዚህ አይነት የሶኬት ብረት ድስት ካለን ኖረን በጣም አሪፍ ነው። Steam ላይ እናደርገውና steam የሚለው ወይ ደግሞ warm የሚለው ላይ እናደርግና ቀስ ብሎ እንዲዋሃድ ነገሮቹ ጥቅሞቹ ሁላ ቀስ ብለው እንዲወጡ እናደርገዋለን። ቀስ ማድረግ እንኳን ይሄንን ዘይቱን የምንጠቀመው አይደለም፣ ምግብም ቀስ ብሎ ሲበስል የጣፈጠና more ጥቅሙን እናገኛለን። አይለበለብም። ዘይት ደግሞ የበለጠ ነው የጸጉራችን ዘይትና እሳት ላይ የምትጥዱ ከሰል ላይ የምትጥዱም ካላችሁ በጣም በቀነሰ እሳት፣ በጣም በሞተ እሳት ቀስ ብሎ ይንተክተክ፣ በጣም ጊዜም ቢፈጅ ማለት ነው። ከሰል ላይ ከሆነ ደግሞ አንድ ሁለት ፍሬ ከሰል ወይንም ደግሞ አመዱ ሞቅ ያለ ነገር ላይ መተው እንችላለን። ከዛ በኋላ ቀስ ብሎ ሲዋሃድ ዘይት ነገር ዘይቱ ብቻ ተጨምቆ ውሃ ነገር ከላይ የሚወጣ የሚታይ እንደ ውሃ እንደ መረቅ የሚንሳፈፍ ወይንም ደግሞ ዘይትና ውሃ ሲዋሃድ እንዴት ነው እንደዛ አይነት ነገር ካለው ይበላሻልና በደንብ ዘይቱ ብቻ ጥልል ብሎ ይወጣል፣ ሌላው ዝቅጥ ብሎ ይቀራል። ንጹህ ዘይትና ትንሽ ከለሩን ቀየር ሲያደርግ በግምት ግን እዚህ ለሰስ ባለ እሳት ላይ ወደ 20 ደቂቃ ቆይቷል። በጣም የሞተ እሳት ነው። በጣም ትንሽዬ የሚሞቅ ነገር ነው። ወደ 20 ነው 25 ደቂቃ ይሆነዋል ማለት ነው እሳቱ ላይ። እንደ እሳታችሁ ግን እሳታችሁን ቀንሱ። ከዛ በኋላ እንደዚህ በደንብ አድርጌ እያማሰልኩ እያማሰልኩ ዘይቱን እና እሬቱን አዋህደዋለሁ። ምንም አይነት ፈሳሽ ነገር ውሃ ነገር አይኖረውም። ከዛ በኋላ እሳቴን አጠፋለሁ። እንደዚህ የምንተከተከው አሁን በጠፋ እሳት ነው ማለት ነው። በደንብ አድርጌ እሳቴን ካጠፋውና ከተንተከተከ መብሰሉን ካወቅኩኝ እንደዚህ ስነካው እሬቱ ምንም አይነት ነገር አይወጣውም። ምንም አይነት የሬት ጁስ አይወጣውም። ደረቅ ነው፣ በስሏል በአጠቃላይ። ከዛ በኋላ አሁን የምታዩት የጉሎ ዘይት ወይንም ደግሞ ይሄ castor oil የሚባለውን ነው የጨመርኩበት፣ 3 ማንኪያ ማለት ነው። Castor oil ኡ እሳቱ ከጠፋ በኋላ በብረት ድስቱ ሙቀት ነው። እሳት ላይ ባይቆይ ይመከራል። እነ castor oil even coconut oil ራሱ በደንብ እሳት ላይ መንተክተክ የለበትም። ማንኛውም ዘይት ቢሆንም ግን እንትኑ castor oil ኡ ደግሞ በደንብ እሳት ላይ መቆየት የለበትም። ከዛ በኋላ እንደምታዩት ከቀዘቀዘልኝና እዛው ላይ ሰከን ብሎ ወደ 3-4 ሰዓት እዛ ላይ ከተቀመጠ በኋላ እንደዚህ አድርጌ በማጥለያ ነገር አጠለዋለሁ ማለት ነው። Coconut ኡ የ olive የእሬት ዘይት ሆኗል በቃ በአጠቃላይ እና አይረጋም። ያ እንደዛ የሚረጋው ኮኮናት ቅዝቃዜ ካለው በጣም ይረጋል፣ ታውቃላችሁ አይደል? አይረጋም። በቃ ይሄ ምንም አይነት ቅዝቃዜ ቦታም ቢኖር እንትኑ እሬቱ አሸንፎታል። የእሬት ዘይት ሆኗል። በቃ እንት ኮኮናትነቱን ለቋል ዜግነቱን እና ወደ እሬት ዘይት ተቀይሯል። ምንም አይረጋም ማለት ነው። ከዛ እንደምታዩት አስምለዋለው። ምንም የለኝም ተይኝ ብሎ እስኪለምነኝ ድረስ መጣል የለምና እንደዛ ጭምቅ አደርገዋለሁ። እንደምታዩት ምጥጥ ብሎ ባዶ ሆኗል እሬቱ፣ ጄሉ አልቋል። ከዛ እንደዚህ አይነት እቃው ድርቅ ያለ አንዲት እርጥበት ወይንም ደግሞ የሆነ እንትን ነገር ሊኖረው አይገባም። በጣም የደረቀ ሊሆን ይገባል። ዘይታችን ከተረፈ ፍሪጅ ውስጥ አናስቀምጠውም። በጥንቃቄ ከሰራነው ሳይበላሽ እስከ አንድ ወር መጠቀም እንችላለን። እኛ ግን በሁለተኛው ሳምንት ስንጠቀመው አለቀብን። ለሶስት ነው የተቀባነው፣ ወዲያው አለቀ ማለት ነው። በደንብ አድርገን ነው የተቀባነው፣ በቅቶን አልተረፈም። ግን ከዛ እንደዚህ ዝቃጩን ያንን የምታዩትን ዝቃጭ ሳህኑ ስር ያለውን አንጠቀመውም። ማለት እዚህ እቃ ውስጥ ጨምረን አናቆየውም። ምናልባት ከቆየ ሊያሻግተው ይችላል። ያ ዝቃጭ ሽታውን ሊቀይርብን ይችላል። ዝቃጩን ዛሬውኑኑ ተቀብተን ዛሬውኑኑ የምንታጠብ ከሆነ ወይንም ደግሞ በንጋታው ሊሆን ይችላል የምንታጠብ ከሆነ ነው እንጂ ጸጉራችን ላይ ያ ዝቃጩ መቆየት የለበትም። እንደዚህ ንጹህ የእሬት ዘይት organic ውድ ብለው የሚሸጡትን ምን እንደቀላቀልን ምን እንደጨመርንበት እያወቅን እያየን በእጃችን ሰርተን አስተማማኝ የእሬት ዘይት መቀባት መስራት እንችላለን። እቤታችን ሽታ ተጨምሮ አስውበው ምን ብለው ከለሩን ምኑን አድርገው ማቆያ ጨምረውበት በውድ ይሸጡልናል እና ይህ more አስተማማኝ ነው እና ሰርታችሁ ተጠቀሙ ትላችኋለው። በየ2 ቀኑ በየ3 ቀኑ መቀባት እንችላለን። ጥሩ ስሜት ካልተሰማችሁ ያው መታጠብ ነው። ከወደዳችሁት፣ ካላሳከካችሁ፣ ካላስጠላችሁ እንደዛውም ትተን ቆዳ ንጹህ ቆዳ ላይ ከታጠብን በኋላ ተቀብተን እንደ ማንኛውም ቅባት መተው እንችላለን። መታጠብም እሱ በእናንተ እጅ ነው ያለው። የኔን ከጠየቃችሁኝ ጸጉሬ ትንሽ ቆሽሾ ነበረ ስቀባውና በማግስቱ አሳድሬ ነው የታጠብኩት ማለት ነው። ለውጡንና ጥቅሙን እንግዲህ የምታዩት ይሆናል። ጸጉሬ አያድግም፣ ጸጉሬ ለውጥ የለውም፣ እንዲሁ ነው ምናምን የምትሉ እህቶች ያላችሁና ጸጉር ያድጋል ግን የሚፈልገውን ነገር አልተገጣጠምንም ብዬ ነው የማስበውና ትኩረት ብቻ እንስጠው። ሻምፖችን ላይ፣ ምግባችን ላይ፣ እንቅልፋችን ላይ ጸጉር ያድጋል። እመኑኝ ጸጉር ይቀየራል። ምግባችን ላይ፣ እንቅልፍ ላይ፣ ውሃ መጠጣት ላይ እንስራበት አደራችሁን የጤናችሁ ነገርም እና እንግዲህ መጨረሻ ላይ የቀረጽኩት ነው። ይህንን ቪዲዮ የምታዩት ከሆነ ምጥጥ ብሎ ልጣጩ ወይንም ደግሞ ይሄ አተላው ምንም የለው፣ ምንም ነገር በቃ ባዶ ሆኗል ምጥጥ ብሎና እንደዚህ አድርጋችሁ ስሩ ትላችኋለሁ። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን፣ ጤና ይስጣችሁ፣ ሰላም ያድርጋችሁ እያልኩኝ በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።